አስማት ሊመስላችሁ ይችላል፣ ግን በዚህ ነገር እኔ ብቻ አይደለሁም እየተሰቃየሁ እየተማረርኩ ያለሁት። በተለይ እኛ ቴሌግራም ተጠቃሚዎች ተሰቃይተናል። ለምልህ የሆነ ሰው የሆነ link ይልክልሃል። ከ link ኡ በላይ ያለው ጽሁፍ ምን ይላል? የሰላም ተስፋዬን የድብቅ ቪዲዮ ማየት ከፈለጋችሁ ከታች ያለው link ተጫኑት ይላል። ወይ ደግሞ ምን ይላል? ጎሳዬ ተስፋዬ ቴዲ አፍሮን በቴስታ ሲያንቀባርረው በቪዲዮ ማየት ከፈለግ ከታች ያለው link ተጫን ይላል። ልክ link ኡን ስትነካ ወዴት ነው የሚወስድ አባቴ? መሪጌታ የባህል ሕክምና ይላል አባቴ። 60 70 ችጋር ችጋር የሆነ በሽታ ይጠራባል። በቃ የሚያስጨንቅ በሽታ ያለብህ መስሎ እስኪሰማ ድረስ ትጨነቃለህ ነው የምልህ። የበሽታዎቹ ስም ማስጨነቅ ከምር እንዲያረ እንደው ማስታውሰው ልንገራችሁ፣ ለጨብጥ፣ ለቂጥኝ፣ ለጃምቡሌ፣ ለባምቡሌ ምናምን። ኧረ አንዳንድ ደግሞ ግርም በቃ በሳቅ ፍርስ የሚያደርጉላ ይሄን በሽታ ነው እንዴት እላለሁ። ግርማ ሞገስ በሽታ እንደሆነ የሚገምት ሰው አለ። ለግርማ ሞገስ ለሰውነት ክሳት ይላል። ለሰውነት ክሳት አባቴ ሳይንሱ ራሱ መፍትሄን አያውቀውም። ብላ ነው የሚልህ። ከደም ጋር የሚስማማውን ብላ፣ ግፋ፣ gym፣ triceps፣ biceps ትላለህ። በቃ ክንፍ ነው የምታወጣው። እና ምን ልላችሁ ነው፣ እረፉ በቃ አዳ አታድርጉኝ። እኔ ሰለቸኝ። 10 5 ሲም እንደ ሌባ እየቀያየርኩ አታስጠርጥሩኝ። እንዴ እረፉ ከምር።
ይሄ ዝናብ ሲመታኝ የሆነ ብርድ ምናምን ፀሐይ ሲሆን ከአንድ ታክሲ ወደ አንድ ታክሲ ምናምን ሲል ያልፋል። በደንብ እንደሚያልፍ በደንብ ነበር የማውቀው።
እውነትሽን እኮ ነው ከምር። እዚህ ሀገር ላይ እንደኔና እንዳንቺ ተጨቁኖ ያደጋለ እንዴ? በተለይ የኔን አስተዳደግማ ብነግርሽ ኩርቱ ፌስታል ሙሉ ማምኮ አይበቃሽም ለምባሽ መጥረጊያ። አቤት የኔ አስተዳደግማ ይለያል ከምር። እስቲ ወንድ ነኝ አምሽቼ ልግባ እ? እስቲ ወንድ ነኝ ምግብ ቀርቦ አልበላም ልበል። ሶስት ፍሬ ቋንጣ ታነሳለች። እጄን ወደኋላ የፊጥኝ አስራ በዝልዝል ጥሬ ስጋ ነበር በቃ ጀርባዬ እስኪቀላ ያዝ በሞቴ እንካ ቅመስ የምባለው በቃ እንዲህ ነበር ያደግኩት። ባይገርም ትቀልዳለች እንዴ በዝናብ መደብደብ በታክሲ መሄድ ችግር ሆኖ ነው እንዴ? ታክሲ ሀመር የሆነበት ጊዜ ላይ እኮ ነው ያለ ነው እሙዬ። እውነት እውነት አንቺ life አላየሽም። በቃ አንቺ ምንም ስቃይ አላየሽም። ሰማያዊዋን Life Saver ብትሞክሪ ምን ልትይ ነው? ሸገር ባስን የኔ ቅመምን ብትሞክሪ ምን ልትይ ነው? ከስንት አንዴ እድል ሲቀናሽ እኮ ነው በቃ በሰላም የምትሄጂው። አንዳንዴ በግራ ጎንሽ ከተነሳሽ ሶስት አይነት ሽታ፣ አረ የምን ሶስት አይነት በአይነት በአይነቱ ካልሲ ነሽ፣ ጫማ ነሽ፣ ብብት ነሽ፣ ከግራ ከቀኝ ያጣድፉሻል። አቤት በተለይ ክረምት ባስ ውስጥ ያለው ፍቅር፣ በዚህ ሶስት ታቅፊያለሽ፣ በዚህ ሶስት ታቅፊያለሽ። የምን ጃኩዚ የምን steam ቅቅል ሆነሽ ነው የምትደርሺው። በቃ አቤት ሙቀት፣ በዛ ብርድ፣ ውይ ሸገር ውስጥ ያለው መተሳሰብማ ይለያል። እና ምልላችሁ ነው ሶስት አራት ፍሬ ፊልም ከሰራችሁ በኋላ እዚህ የፒፕሉ መሀል አናት እርግብግቢቱ ላይ የምትወጡትን ነገር እረፉ። በቃ እኔ ደስ አይልም። ከምር ሳክስ አትቀይሩ። በቃ ያስለመዳችሁን ሰክሱን። ሁሉም አርቲስት ሁሉም ባለሀብት የሚሰክሳት ሳክሳለች አይደል? እስከ የሆነች ዓመት ድረስ በእግሬ ነበር የሚሄደው፣ ምግብ የሚባል በቀን አንዴ ነበር የምቀምሰውና እሷን normalize አድርገናታል። በቃ ሳክስ አትቀይሩብን።
ነው ዘንድሮ። እንዴ እንዴ እንዴ!
ምን ነው እትዬ? ምን ነው?
ምን ነው? ምን ልታረጊው ነው ዘይቱን?
ትንሽ ብቻ ግልብጥ ነው ያደረኩት።
ይገልብጥሽ፣ መድኃኒዓለም ይገልብጥሽ።
ትንሽ ግልብጥ ነው ያደረኩት።
ወይኔ ጉዴ ተቃጠልኩ። ደሞቼ ባሰችው አመጣች።
በተወደደ
ዝም በይ። የት ነው ቤት በዘይት
ሲጸዳ ቤቱ አመዳም ሆነ አልሽ እኮ አንቺ።
የኔ እናት ወይኔ።
ታዲያ በኦሞ በንጹህ እንትን አትወለውይም?
ወለወልኩ፣ ምንም ተመልሶ አመድ ነው ቤቱ፣ አመድ ነው። ምን ላድርግ?
እና በዘይት ወለወልሽው?
አዎ፣ ግልብጥ አድርጋ ጠዳ ጊዜ ይኸው አታይም እንዴት እንዳብረቀረቀ ሞልቢያ ራሱ እንዴት እንዳማረባት አማራ።
በጣም ወዛ አንቺ።
ኧረ አንቺ አመድሽ ቡኒ በል እንዴት እንዳብረቀረቀ እንዴት እንዳማረ ትለኛለች። እንዴ!
ብዙ አልፈጀም እኮ እትዬ፣ ብዙ አልፈጀም።
ውይ ታዲያ አሁን በእጄ ሰበብ ብትሆን።